በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አድማጮቻችንና ተመልካቾቻችን አሁን ላይ የምንገኘው ወንጌለ መንግስት ሚዲያ ላይ ነው። ወቅቱንና ሰዓቱን በተመለከተ እንግዲህ ከመጋቢ ሐዲስ መምህር ጥበቡ ደምሌ ጋር ቆይታ እናደርጋለን። በእግዚአብሔር ፈቃድ ከኛ ጋር እንድትሆኑ በእግዚአብሔር ስም እንጠይቃለን። እንደምን አሉ መምህር?
እግዚአብሔር ይመስገን። እንደምን አሉ ኢንጂነር አዲስ? ሰላም ነው?
እግዚአብሔር ይመስገን። እንኳን ደህና መጡ ማለት እንፈልጋለን። እንግዲህ ክርስቶስ በምድር ላይ ሕሙማነ ሥጋን በተአምራት ሕሙማነ ነፍስን ደግሞ በትምህርቱ እየፈወሰ በርካታ ድውያን እንደፈወሰ እንረዳለን በመጻሕፍት። ስለዚህ እሱን መሰረት አድርገን ደግሞ በዚህ ሳምንት እሱን የምናስብበት ጊዜያት ነውና እሱን በማንሳት የተለያዩ ጥያቄዎችን እያነሳን ቆይታ እናደርጋለን። በድጋሚ ስለመጡ እናመሰግናለን። እሺ፣ ወደ ጥያቄ ልቀጥል። እንግዲህ መነሻው ያው መሰረቱን ትርጉሙን ማወቅ ስለሚያስፈልግ መጻጉዕ ማለት ምን ማለት ነው ከሚለው ላይ እንነሳና ቀጣይ ጥያቄዎችን እናነሳለን።
እሺ መምህር ኢንጂነር አዲስ፣ ስለዚህ ፕሮግራም ስላዘጋጁ እግዚአብሔር ይመስገን፣ እግዚአብሔር እናመሰግናለን። እንደ አጠቃላይ እንግዲህ ቅድም ሰው እንደገለጹት መድኃኔዓለም ክርስቶስ በዚህ ምድር ላይ ተገልጦ የብዙ ሰዎችን ጭንቀት መከራ አስወግዷል፣ እንባም አብሷል። ከነዚህ ትልቁ የኢየሱስ ክርስቶስ ስራው ማስተማር ሆኖ ከማስተማር ጎን ለጎን ታምራቶቹ፣ ማዳኑ፣ ድንቅ ድንቅ ስራዎቹ ይገለጡ ነበር እና በዚህ ሳምንት ስናይ አብይ ጾምን ስንመለከት ዛሬ አራተኛ እሑድ ላይ ነው የምንገኘው። መጻጉዕ የሚባለውን ሳምንት ይዘናል። ይህንን በዓል እንግዲህ ስያሜው ከቅዱስ ያሬድ ጋር ተያይዞ የመጣ ነው። ከአገልግሎቱ ጋር ተያይዞ እያንዳንዱ እሑድ እያንዳንዱ ስያሜ ያለው እና ይሄ መጻጉዕ የሚባለው እንግዲህ መጻጉዕ ስንል በሽተኛ ነው የምንለው፣ በሽተኛ የሚል ትርጓሜ ነው ያለው እና በአጠቃላይ በዚህ ሳምንት ሕሙማን የተፈወሱበት፣ ሕሙማን የዳኑበት፣ የኢየሱስ ክርስቶስ አዳኝነት ድንቅ ድንቅ ታምራት አድራጊነት የሚመሰከርበት የሚዘመርበት ጊዜ ነው።
በጣም ጥሩ፣ እግዚአብሔር ይስጥልን። እንግዲህ በዮሐንስ ወንጌል ምዕራፍ 5 ላይ ቁጥር 1 ጀምረን ስናነብ መልአኩ በሚወርድ ሰዓት ውሃው ይናወጥ ነበር ይላል ቃሉ ማለት ነው። እንዲያው እሱን እስኪ ቢያብራሩልን፣ ውሃው የሚናወጥበት ምክንያት ምንድን ነው?
አሁን በዚህ ላይ ስናይ እንግዲህ በዮሐንስ ወንጌል ምዕራፍ 5ን ስንመለከት ከቁጥር 1 ጀምሮ ስናይ እስከ 28 ስንመለከት ስለ አንድ መጻጉዕ የሚባል ሰው 38 ዓመት ደዌ ጸንቶበት በበጎች መጠመቂያ በበጎች በር አጠገብ ቤተሳይዳ ወይም ቤተሳይዳ በዕብራይስጥ ቤተሳይዳ ትባላለች። ቤተሳይዳ ማለት ቤተሳይል የይቅርታ ቤት ማለት ነው። እና በዚህ አምስት እርከኖች ነበሩ፣ አምስት ደረጃዎች። በእነዚህ ብዙ ሕሙማን ይተኙ ነበር። ሕሙማን የሚተኙበት ዋነኛው ምክንያት በዚህ ባለው ውሃ መልአከ እግዚአብሔር ሌሊት ስለሚወርድ መልአኩ ወርዶ ውሃውን ስለሚባርክ የዚያን ጊዜ ውሃው ስለሚናወጽ መልአኩ በዚያን ሰዓት ቀድሞ የገባ ሰው ስለሚፈወስ ከማንኛውም በሽታ ስለሚድን እነዚህ ማንኛውም በሽታ መጥቶ በእነዚህ እርከኖች ተኝቶ ይጠባበቅ ነበር እና በዚህ በእርከኖቹ ላይ የሚተኙት አምስት አይነት ሕሙማን እንደሆኑ መተርጉማን ይናገራሉ፣ መጻሕፍት ይናገራሉ። በዚች በአምስቷ እርከኖች በዚህ በመጠመቂያው ቦታ ላይ አምስት ድውያን ይተኛሉ። ዕውራን አሉ፣ አንካሳን አሉ፣ ይቡሳን አሉ፣ ጽውሳን አሉ፣ ጽውሳን አሉ። እነዚህ ማለት ማየት የማይችሉ አንካሶች፣ የሰለሉ፣ ሽባ የሆነ እንዲሁም እግራቸው የተድበለበለ ያበጠ እንደዚህ ሰዎች በዚህ ሆነው ይጠብቃሉ። እኒህ ሰዎች በዚህ ሆነው የሚጠብቁት ልክ ቅድም እንዳነሱት ሰው መልአኩ በወረደ ጊዜ ውሃው ይናወጽ ነበር። መልአኩ ለምን ነው የሚወርደው ስንል ለቀድሶተ ማይ ውሃውን ለመባረክ እንዲሁም ደግሞ ለአሬጎ መስዋዕት መስዋዕትን ለማሳረግ መልአኩ ይወርድ ነበር ይላል መጽሐፍ።
በዚህ ጊዜ መልአኩ እንደወረደ ውሃው መልአኩ እንደባረከው ወርዶ መልአኩ እንደባረከው ውሃው ይናወጻል። ልክ መልአኩ እንደወረደ ውሃው ድምፅ ሲያሰማ መልአኩ መውረዱን ለማዘከር ድምፅ ያሰማል። ወይ ድምፅ በሚያሰማበት ጊዜ ከማንኛውም በሽታ ከዛ ከተኙት በሽታ አንድ ሰው ቀድሞ የገባ ሰው ይድናል። ምክንያቱም ለምንድን ነው አሁን እዚህ ላይ የሰው ጥያቄ ሊኖረው ይችላል። የያዙት ጥያቄ በዚያው ላይ ከተባለ ጥያቄው
አያይዘው እንዲመልሱት ጥሩ።
እና ምንድን ነው በዚያን ሰዓት አንድ ሰው ብቻ ለምን ይፈወሳል ብለን ስናይ በዘመነ ኦሪት ፍጹም ድነት የለም። ፍጹም አንድ ሰው መፈወሱ በአባቶቻችን ጊዜ ታምራት ይደረግ ነበር፣ በእኛ ጊዜ ግን ታምራት አይደረግም ብለው ተስፋ እንዳይቆርጡ ነው አንድ ሰው ብቻ የሚፈወስ የነበረው። ሁለተኛ አለመድገሙ ግን ሁለተኛ አንድ ሰው ተፈውሶ ሁለተኛ ሰው አለመድገሙ በዘመነ ኦሪት ፍጹም ድነት እንደሌለ ለማጠየቅ ነው። ፍጹም ድነት በኦሪት የለም። ስለዚህ ፍጹም ድነት ስለሌለ ሁልጊዜ መልአኩ ይወርዳል። መልአኩ በወረደ ቁጥር ቀድሞ የገባ አንድ ሰው ብቻ ይፈወሳል። በዚህ ምክንያት ውሃው መልአኩ ሲወርድ ይባረካል። መልአኩ እንደወረደው ያስረዳል። በዚህ ሰዓት እንግዲህ ሕሙማን አንዳንድ ሰው ይፈወሳሉ እና መልአኩ የሚወርድበት በዚህ ምክንያት ለሁለቱ ምክንያቶች አሁን ለማባረክና ለአዕርጎ መስዋዕት ነው መልአክ የሚወርደው።
በጣም እግዚአብሔር ይስጥልን። ጥሩ ማብራሪያ ነው የሰጡን። እንግዲህ ያንንም መሰረት አድርጎ ነው መሰለኝ ክርስቶስ እንግዲህ መጻጉዕን ብቻ ነው እዛ ላይም እንደፈወሰው የምንረዳው። ከዚህ ጋር አያይዤ የማነሳው ጥያቄ ጌታ መጻጉዕ ከበሽታው መዳን እንደሚፈልግ እያወቀ ልትድን ትወዳለህ ብሎ ጥያቄ አንስቶለታልና እንደዚህ አይነት ጥያቄ እንዴት ሊያነሳ ቻለ? ክርስቶስ ነው መቼም ፈውስን የማይፈልግ ሰው የለምና ክርስቶስ ይህን ጥያቄ እንዴት ሊያነሳ ቻለ የሚለውን እስኪ እሱ ላይ ደግሞ ማብራሪያ ይጨምሩልኝ።
እውነት ነው። እንግዲህ የሰው ልጅ ነፃ ፈቃድ አለው። የሰው ልጅ በነፃ ፈቃዱ ነው መኖር የሚችለው። ነፃ ፈቃድም ስላለው ነው ሰው አትብላ የተባለውን በልቶ ለመውደቅም የደረሰው። ስለዚህ አሁን ክርስቶስ የመጣው የሰው ልጅ ለማዳን ቢሆንም እድል ገጥሞት በዚያ በኩል በሚያልፍበት ጊዜ መጻጉዕን ደዌን ጸንቶበት እንደቆየ ያውቃል። ክርስቶስ አምላክ ነው። አምላክነቱን እንረዳለን። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል የሆነ አምላክ ነውና መጻጉዕ ደዌ እንደጸናበት ተረድቷል፣ ያውቃል። ነገር ግን መጻጉዕን ልትድን ትወዳለህ ወይ ብሎ የጠየቀው ፈቃደኛ እንዲሆን ነው። ምክንያቱም አልድንም ካለ ክርስቶስ አሁን ማዳን የሚፈልገው ፈቃደኛ ሲሆን ነው። ስለዚህ ልትድን ትወዳለህ የሚለው እንደሚድን ይፈልጋል። ነገር ግን ፈቃደኛ መሆን ስላለበት ማለት ነው። ነፃ ፈቃድም ስላለው መዳን የሚፈልግም ግን ክርስቶስ መጠየቅ ስለነበረበት ጠይቋል። አንደኛው ክርስቶስ መጻጉዕ እንደሚድን እያወቀ እንዴት ጠየቀው ሲባል ክርስቶስ ቅድም እንዳልኩት ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነ ሰው ነው። አምላክ ወሰብ ማለት ነው። እና ክርስቶስ የለበሰው ወይም የተዋሃደው ስጋ አላዋቂ ስጋ ነው። አንደኛ አላዋቂ ስጋን እንደተዋሃደ ያጠይቃል። አሁን እያወቀ ለምን ጠየቀው ቢባል አላዋቂ ስጋ እንደተዋሃደም ለማጠየቅ ነው። ምክንያቱም አዳም አባታችን በመጀመሪያው ጊዜ አታድርግ የተባለውን በማድረጉ ሲበድል አዳም ራቁቱን ሆኖ በገነት ዛፍ ውስጥ ተደብቆ ነበር። በዚያን ጊዜ እግዚአብሔር መጣ፣ ሰኮና ቢስ እያሰማ እግዚአብሔር መጣ ይላል። በዘፍጥረት ምዕራፍ 3ን ስንመለከት እዚያ ላይ ማግኘት እንችላለን። እና እግዚአብሔር መጥቶ አይቴ ሀሎከ አዳም አለው። አዳም ወዴት ነህ ብሎ እግዚአብሔር ተናገረ። አሁን አዳም ያለበትን የማያውቅ ነው አይደለም እግዚአብሔር። አዳም ራቁቱን መሆኑን መውደቁን እግዚአብሔር ያውቃል። ነገር ግን አይቴ ሀሎከ ብሎ ሲጠይቀው በኋለኛው ዘመን አላዋቂ ስጋን ለብሼ አላዋቂ ስጋን ተዋህጄ አድናለሁ ብሎ ሲያስረዳው እንደሆነ አባቶቻችን ይናገራሉ፣ መተርጉማን ይተረጉማሉ፣ መጻሕፍት ይናገራሉ። ከዚህ አንጻር አምላክ ኢየሱስ ክርስቶስን ሲያውቅ አምላክ ሲሆን የመጻጉዕን መዳን እያወቀ ልትድን ትወዳለህ ያለበት አንደኛው ይሄ ነው። ሁለተኛው መጻጉዕ በዕለተ ዓርብ ኢየሱስ ክርስቶስ በተያዘ ጊዜ በጥፊ የሚመታው ነውና የዛን ጊዜ ለምን መታኸው? ያዳነህ ለዘመናት በበሽታ ተይዘህ ስትጨነቅ የነበርክን ሰው ክርስቶስ አድኖህ ጤናማ ሆነህ እንዴት ዛሬ ትመታዋለህ ተብሎ ቢጠየቅ እኔ አድነኝ ሳልለው ተቀለብልቦ የቀለብላባነቱን አዳነኝ እንጂ እኔ አድነው ሳልለው ነው ያዳነኝ ብሎ እንዳይናገር ኢየሱስ ክርስቶስ ስለሚያውቅ ወደፊትም በጥፊ እንደሚመታው ስለሚያውቅ ክርስቶስ የመጻጉዕን መልስ ለማሳጣት ልትድን ትወዳለህ ብሎ ጠይቆታል። የጠየቀበት ጥያቄ በዚህ ምክንያት ነው እንጂ መጻጉዕ እንደሚድን ያውቃል።
እግዚአብሔር ይስጥልን። በጣም ግልጽ የሆነ ማብራሪያ ነው።
እሱን ጥያቄን በሚጠይቅበት ሰዓት ከመጻጉዕ ደግሞ የተሰጠ ምላሽ አለ። ክርስቶስ ልትድን ትወዳለህን ብሎ በሚጠይቀው ሰዓት ሰው የለኝም የሚል ምላሽ ሰጥቶ እናገኘዋለንና እሱ ላይ ደግሞ እስኪ ተጨማሪ ማብራሪያ
እውነት ነው የመጻጉዕ ሀሳብ የሚገርም ነው። ምክንያቱም መጻጉዕ የሚያስበው በራሱ ልክ ነው። ሲጠይቀው በእርግጥ አዎ እወ ጊዜ ብሏል፣ ጌታ መዳን ፈልጋለሁ እድናለሁ ብሏል። ግን ምን አለ? ሰው የለኝም አለ። አሁን መጻጉዕ የሚያስበው ምክንያቱም መጻጉዕ ለዘመናት እንደዚያ ለ38 ዓመት በዚያ ቦታ ላይ ተኝቶ ሲኖር አንደኛ ወደ ጸበሉ እንዳይገባ ከሱ የሱ ደዌ ጸንቶበታል፣ ከሱ የተሻሉ ሕሙማን ይቀድሙታል፣ ገብቶ መጠመቅ አልቻለም። በዚህ ላይ አቅም የለውም፣ ይህንን ተረድቷል። ሁለተኛ ሰው የለኝም ያለበት ምክንያቱ ሰው ቢኖረኝ ኑሮ መልአኩ መጥቶ ውሃውን በባረከው ውሃው በተባረከ ጊዜ በተናወጸ ጊዜ ሰው ቢኖረኝ ያ ሰው ቀድሞ ያስገባኝና ፈውስ ነበር የሚል ሀሳብ ውስጥ ላይ አለ። በዚህ ምክንያት ይህን ተናግሮ፣ ሌላው መጻጉዕ ሰው የለኝም ያለበት ምክንያት ኢየሱስ ክርስቶስ የ30 ዓመት ጎልማሳ ስለሆነ እሱ በሌሊት ወይም ጠብቆ ወይም መልአኩ በሚወርድበት ጊዜ ቀድሞ ወስዶ ከባህሩ እንድጠመቅ ያደርገኛል የሚል ሀሳብ በውስጡ አለ። እሱ እንኳን ባይችል የአምስት ገበያ ሕዝብ ያህል ይከተለው ስለነበር ከዚያ አንዱን ሰው ያዝልኛል የሚል ሀሳብ ውስጡ ላይ ስለነበር ሰው የለኝም ማለት። እንዳጠቃላይ እንደዚህ ሰው የለኝም የሚለውን ስናይ በሰው ልጅ አይምሮ ብዙ ነገሮች ይከሰታሉ። የሰው ልጅ ሊታመም ይችላል፣ የፍትህ ሊያጣ ይችላል፣ ሊበደል ይችላል። ብዙ አይነት ነገሮች በውስጡ ሲገቡ ሰው የለኝም ብቸኝነት ይሰማዋል። የዛን ጊዜ እኔማ ሰው የለኝም ብዙ ጊዜ ሰው የሚናገረው ነው። መጻጉዕ ብቻ ሳይሆን ማንኛውም ሰው የሚናገረው ጉዳይ ነው። ሰው የለኝም፣ ወገን የለኝም፣ ረዳት የለኝም የሚል ሀሳብ አለና በአጠቃላይ እንግዲህ እንደው ከዚህ ላይ የምንማረው እንደ ክርስቲያን እንደ አማኝ ከምንም በላይ አማኝ ተስፋ ሊያደርግ የሚገባው እግዚአብሔር ነው። ሰው ተስፋ ብታደርገው ሰው ተስፋ ያስቆርጥሃል። ሰው ብትመካበት ሰው ይሰበራል። ሰው ቋሚ አይደለም። አንደኛ ሰው ብታምነው ይከዳል፣ ብትወደው ይጠላል። ሁለተኛ ሰው ቋሚ አይደለም። ሰው ተለዋጭ ነው። ሊሞት ይችላል፣ ሊታመም ይችላል፣ የሆነ ነገር ሊቀየር ይችላል። ገንዘብ ብትመካበት ገንዘብ ይጠፋል። ባለስልጣን ስልጣን ብትመካበት ስልጣን ይሻራል። የማይሻር ብትወደው የማይርቅህ ማን ነው? ብትወደው የማይጠላህ፣ ብትወደው የማይጠላህ፣ ብትቀርበው የማይርቅህ፣ ብታምነው የማይከዳ እግዚአብሔር ብቻ ነው። ስለዚህ አባቶቻችን ሰው የለኝም ሊል አይገባም አማኝ። ሥላሴ አሉ፣ እግዚአብሔር አለ። ከምንም በላይ ሰው ራሱን ካዘጋጀ አቀራረቡ የተስተካከለ ከሆነ ከሰውም በላይ መርዳት የሚችለው እግዚአብሔር ነው። ሰው ሊረዳውን ለምሳሌ መጻጉዕ ሰው የለኝም አለ። ሰው ቢኖረው የሚችለው ማስታመም ነው፣ የሚችለው መጠየቅ ነው፣ የሚችለው ወደ ባህሩ መውሰድ ነው። ከዚያ ውጭ ሰው ምንም ሊያደርግ አይችልም። ስለዚህ መጻጉዕ በዚህ ልክ ነው ሰው የለኝም ያለው። አንደኛ የሚረዳው ሰው አልነበረም። ሁለተኛ ወደ ባህሩ ውስጥ የሚወስደው አልነበረም። ሌላው ደግሞ ክርስቶስ ይረዳኛል፣ ጎልማሳ ስለሆነ ወደ ባህሩ ወስዶ ያስጠምቀኛል፣ እፈወሳለሁ፣ ሌላም ደግሞ ከዚያ ከሚከተለው አንድ ያዝልኛል የሚል ሀሳብ ስለነበረው መጻጉዕ ሰው የለኝም የሚል ጥያቄ ያቀረበበት።
በጣም ጥሩ ማብራሪያ ነው የሰጡን መምህራችን፣ ቃለ ሕይወት ያሰማልን። እውነት ነው። አሁን በተለይ በዘመናችን ለምን ስራ አትቀጠርም ሲባል ሰው የለኝም፣ ለምን አትታከምም ገንዘብ የለኝም እያለ በሰው ነው ሁሉም ሰው ደግፎ የምናገኘውና ይህ ለእኛ ትልቅ ትምህርት ይሆናል ብለን እናስባለን። ምክንያቱም መጻጉዕ እንኳን ዘመዶቹም ትተውት እግዚአብሔር ነው። ነገር ግን 38 ዓመት ፍጥረቱ ስለሆነ የተኛውን ካለበት መጥቶ ያነሳውና ሰውም ትተን ወደ እግዚአብሔር እንድንደግፍ ትልቅ መልእክት ነው አድማጮቻችን የተላለፈልን። ቃለ ሕይወት ያሰማልን። እንግዲህ ይህን ከተነጋገሩ በኋላ አልጋን ተሸክመህ ሂድ ብሎ መጻጉዕ ሲጠብቅ የነበረው በጸበል ሊፈወስ ነበር። ያችን የጸበል ፈውስ ነው ሲጠባበቅና ተስፋ ሲያደርግ የነበረ። ነገር ግን እግዚአብሔር በቃል ብቻ 38 ዓመት የኖረውን ሕሙም አድኖት እናየዋለን። እሱ ብቻ ሳይሆን ደግሞ ተኝቶበት የነበረውን አልጋ ደግሞ ተሸክሞ እንዲሄድ አልጋህን ተሸክመህ ሂድ የሚል ትእዛዝ ተጨምሮበታልና እንግዲህ በዘመናችን መቼም ሰው ሲታመም የማገገሚያ ጊዜያቶች አሉና ሰፊ ጊዜ ከሌለ አይደለም ሌላ ነገር ሊሸከም ይቅርና ራሱንም ችሎ ለመሄድ ትንሽ ይቸገራልና ነገር ግን መጻጉዕ ግን ወዲያው ድኖ ወዲያው አልጋውን ተሸክሞ እንደሄደ እንረዳለን። ይህ እንዴት ሊሆን ቻለ? እስኪ እሱ ላይ ደግሞ ተጨማሪ ማብራሪያ እንዲሰጡ።
እውነት ነው። እንግዲህ እንደተባለው ሰው በሚታመምበት ጊዜ የበሽታ በጣም ከባዱ ነገር ሰው ሲታመም ኃይሉን ያጣል። ሰው ሲታመም ኃይሉን ያጣል። ኃይሉን ስለሚያጣ ይተኛል፣ መንቀሳቀስ ስለማይችል። ከዛ በኋላ ሰው እጅግ በበሽታ እየቆየ ከሄደ በሽታው የማይድን ከሆነ፣ የማይለቀው ከሆነ፣ ከበሽታው የማይድን የማይፈወስ ከሆነ ያ ሰው ፍጹም ኃይሉን ያጣል። ያ ሰው መንቀሳቀስም አይችልም። ሌላው ቀርቶ ተርቦ እንኳን ምግብ መብላት አይችልም። ከዛ በኋላ ሰዎች በሰዎች ድጋፍ ነው። ሰዎች እያነሱት እየጣሉት ነው። ልብስን መልበስ አይችልም፣ መንቀሳቀስ አይችልም፣ ምግብ እንኳን መመገብ አይችልም። ከዛ በኋላ በሰዎች ሁሉ መጉረስ አለ። እንኳን በሰዎች መጉረስ ቀርቶ ጠንካራ ያሉ ምግቦችን እንኳን መመገብ አልችልም እያለ ሾርባ ነገር በማንካ ሁሉ እስከ መውሰድ ይደርሳል። ምክንያቱም የበሽታው ኃይል የሰውየውን ኃይል ፍጹም ያሳጠዋል። እና ከዚህ አንጻር የመጻጉዕን ጉዳይ ስናይ የሚገርም ለዘመናት ለ38 ዓመት ማለት በጣም ከባድ ነው፣ ረጅም ጊዜ ነው። እንኳን 38 ዓመት ቀርቶ አንድ ሰው አንድ ሳምንት እንኳን ቢታመም ካልጋ ላይ መነሳት አይችልም። የ38 ዓመት ተኝቶ የኖረ ሰው እንግዲህ ምን አሁን በአጠቃላይ ምንክን ያመመህ ተብሎ የበሽታው አይነት ታይቶ እንግዲህ ወደ ጤና ተቋም እንኳን ሲሄድ በአጋጣሚ ያ ሰው ያ እድል ገጥሞት ከሄደበት ጤና ተቋም ተመርምሮ በሽታው እንኳን ተገኝቶ መድኃኒት ተገኝቶ ቢድን ያ ሰው መጀመሪያ ምንድን ነው የሚደረገው? በሽታ ምንክን ያመሃል ተብሎ የበሽታው አይነት ከሰውየውም ተረድቶ የሚመረምረውም ዶክተር አካል ከሰውየውም ባገኘው ግብዓት እንዲሁም በማቴሪያል በማሳሪያው ባገኘው በእውቀቱ እነዚህ ተደማምረው ያ ሰውዬ በሽታው ይሄ ሊሆን ይችላል ተብሎ በሽታውን አገኘው ሊሆን ይችላል። ከዛ በኋላ መድኃኒት ማዝ ይደርሳል። ያ ሰውዬ እንኳን መድኃኒት ለዚያ በሽታ መድኃኒቱ ቢገኝ እንኳን ያ ሰውዬ እለቱን አይደለም የሚድነው። መድኃኒት እየወሰደ ከቀን ቀን የተሻለ ነገር እያሳየ ምግብ መብላት እየሞከረ መንቀሳቀስም እየሞከረ ነው። ከተወሰነ ጊዜ በኋላ ነው ያ ሰው ሊንቀሳቀስ የሚችለው። አሁን ግን በዚህ ላይ በክርስቶስ ስናይ ግን የኢየሱስ ክርስቶስን ጉዳይ ስናይ መጻጉዕን ጠየቀው፣ መዳን እወዳለሁ አለ፣ ሰው የለኝም አለ። ከዚያ በኋላ ክርስቶስ ቃል ምንድን ነው? አልጋን ተሸክመህ ሂድ፣ ተነስ ወነሣ ዐራተከ ወሑር፣ ተነስ አልጋን ተሸክመህ ሂድ። አሁን ክርስቶስን ስታይ አሁን እዚህ ላይ የዳሰሰው እጁን አልዳሰሰም። ምንክን ያመመህም አላለም። መዳን እወዳለሁ አለ፣ ሰው የለኝም ጥያቄውን በዚያው ቀጠለ። ከዚያ በኋላ ክርስቶስ ተነስና አልጋን ተሸክመህ ሂድ። አሁን በዚህ ላይ ስታይ የሚገርም አሁን ክርስቶስን ስታይ እዚህ ላይ በቃል ይፈወሳቸዋሉ፣ እጁን በመጫን ይፈወሳቸዋሉ፣ በመዳሰስ ይፈወሳቸዋሉ፣ ጭቃ በማብኳት ጭቃ በመለወስ የፈወሳቸው አካሎች አሉ። እና ከዚህ ላይ መጻጉዕን ስታየው ተነስና አልጋን ተሸክመህ ሂድ። አሁን ተነስ የሚለው ያ ቃል ነው። መጻጉዕን ያን በሽታ ለዘመናት የነበረውን በሽታ ያስወገደ፣ የመጻጉዕን ኃይል የመለሰ፣ መጻጉዕ ኃይል አግኝቶ ለ38 ዓመት የተኛበትን አልጋ ተሸክሞ እንዲሄድ ያደረገው ከኢየሱስ ክርስቶስ የወጣው ቃል ነው። ያ ቃል ነው፣ ቃሉ መድኃኒት ነው። ስለዚህ ኢየሱስ ክርስቶስ ቃል ሲናገር መጻጉዕ ሲሰማ መጻጉዕ የሚሰማው ቃል አንደኛ ፈዋሽ ቃል ነው፣ ሁለተኛ ኃይል ሰጭ ቃል ነው። የመጻጉዕን በሽታ አስወገደ፣ የመጻጉዕን ጤነኛ ሙሉ ጤና መለሰ። በዚያን ሰዓት ክርስቶስ ተነስ ሲለው ሲነሳ ሙሉ ኃይል አግኝቶ ሙሉ ጤና አግኝቶ ነው የተነሳው። ተረፍ ነገር የለም። በዚህ ጊዜ መጻጉዕ ተነስቶ እንዴት እችላለሁ አለ። ብድግ አድርጎ አልጋውን እንደ ጤናማ ሰው እንደ ኃይል እንዳለው ሰው ያ በሽታ ተወግዶ አልጋውን ተሸክሞ ነው የሄደው። እና እዚህ ላይ ስታይ የኢየሱስ ክርስቶስ ቃሉ መድኃኒት መሆኑን፣ በቃሉ ማዳኑን፣ ቃል ፈዋሽ መሆኑን የምንረዳበት የመጽሐፍ ቅዱስ ክፍል ነውና ይገርማል በጣም። በማቴዎስ ወንጌል በሌላ በኩል ደግሞ ስናይ የሚገርም አንድ ሰው እናያለን። በማቴዎስ ወንጌል ምዕራፍ 8 ከቁጥር 5 እስከ ቁጥር 13 ያለ አንድ ስናይ አንድ መስፍን አለ። ይሄ መስፍን ኢየሱስ ክርስቶስን ወደ ቅፍርናሆም በገባ ጊዜ ኢየሱስ ክርስቶስ ማለት ነው፣ የመቶ አለቃ ወደ እርሱ መጥቶ አቤቱ ልጄ ሽባ ሆኖ እጅግ እየተጨነቀ በቤት ተኝቷል ብሎ ለመነው። ጌታችን ኢየሱስም እኔ መጥቼ እፈውሰዋለሁ አለ። የመቶ አለቃውን መልሶ አቤቱ አንተ ከቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን በቃልህ እዘዝ ልጄም ይድናል። እኔም እኮ የምገዛው ሰው ነኝ፣ እኔም እኮ የምገዛ ሰው ነኝ፣ የማዛቸውም ጭፍሮች አሉኝ። ይህን ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ አገልጋይም ይህን አድርግ ብለው ያደርጋል አለው። ጌታችን ኢየሱስም ሰምቶ አደነቀ። ለሚከተሉም እንዲህ አለ። አሁን እዚህ ላይ ስታይ ይሄ ሰው ኢየሱስ ክርስቶስን ልጄ ተጨንቋል፣ ልጄ ታሞ በበሽተኞች ቤት ነው ያለ፣ ስለዚህ ልጄን አድንልኝ የሚል ጥያቄ ነው ያቀረበው። ልጄን አድንልኝ ሲል ኢየሱስ ክርስቶስ የትህትና ባለቤት ነውና መጥቼ አድነዋለሁ እመጣለሁ አለ። በዚህን ጊዜ መስፍን የተናገረው ቃል የሚገርም ቃል ነው። ኢይደልወኒ ትባእ ታሕተ ጠፈረ ቤቴ፣ ወደ እኔ ቤት ልትገባ አይገባኝም፣ እኔ ኃጢአተኛ ነኝ፣ እኔ የተዋረደ ሰው ነኝ፣ ወደ እኔ ቤት ልትመጣ አይገባህም፣ አንተ እኔ አንተን ለማስተናገድ አልችልም። ራሱን ዝቅ ያደረገ ሰው ነው። እና ከዚህ ላይ ስታይ የሚገርም ሰው ነው። ከዛ በማስቀጠል ምንድን ነው ያለው? አዘዝ በቃልከ ወልዴ። እንደውም ከዛ በፊት መተርጉማን ምንድን ነው የሚሉት? እኔም እኮ ገዥ ነኝ፣ በስሬ የማስተዳድራቸው መገዛቸው አሉ። ደጅ የጸናውን ከኔ ጋር የሰነበተውን ሂድ ብለው ይሄዳል። ሌላ አርፎ የሰነበተውና ብለው ይመጣል። እንዲሁም ደግሞ አገልጋዮችን የቆመውን ቁረጥ ብለው ይቆርጣል፣ የወደቀውን ፍለጥ ብለው ይፈልጣል፣ የራቀውን አቅርብ ብለው ያቀርባል፣ የቀረበውን አድርቅ ብለው ያርቃል። ለእኔም እኮ እንደዚህ ታዛዦቼ ከኔ በታች ያሉ ይታዘዛሉ። ደውያትም ላንተ ይታዘዛሉ እኮ፣ ደውያት ላንተ በአንተ ዘንድ ኢምንት ናቸው። ግቡ ብትላቸው ይገባሉ፣ ውጡ ብትላቸው ይወጣሉ። ስለዚህ አዝዝ በቃልከ ወልዴ፣ አንተ በቃል ብቻ ተናገር፣ በቃል ብቻ ተናገር፣ ልጄ ይድናል። በጣም የሚገርም ሰው ነው። አሁን ይሄ መስፍን ፍጹም አምኖ ነው የመጣው እና በቃል ብቻ ልክ ኢየሱስ ክርስቶስ ቃሉ መድኃኒት እንደሆነ ተረድቶ የመጣ ነውና ኢየሱስ ክርስቶስን በጣም አድንቋል። እና ኢየሱስ ክርስቶስ መተርጉማን አባቶቻችን እንደሚናገሩት ከዚህ ሰው ሶስት ነገሮች አግኝቶበታል። አንደኛ እምነት፣ ይድንልኛል፣ ልጄ ይድናል፣ ያድንልኛል፣ ልጄም ይድናል ብሎ አምኖ መምጣት። ሁለተኛ ምሳሌ መስሎ መናገር። ምክንያቱም እኔም እንዲህ እንዲህ ነኝ ማዛቸው አሉ፣ እነሱ እንዲህ እንዲያደርጉ ብላቸው እንዲያደርጋሉ፣ ደውያትን በአንተ ዘንድ ኢምንት ናቸው፣ እንዲያደርጉ ብትላቸው ውጡ ብትላቸው ይወጣሉ፣ ግቡ ብትላቸው ይገባሉ ብሎ ምሳሌ መስሎ መናገሩ። ሶስተኛው ትህትና፣ ልጅ ይደለውኒ አይገባኝም፣ አንተ ወደ እኔ ቤት ልትገባ ወደ እኔ ቤት ልትመጣ አይገባኝም። ስለዚህ አዝዝ በቃልህ፣ በቃል ብቻ አዝዝ ልጄ ይድናል። እና በዚህን ሰዓት ኢየሱስ ክርስቶስም እውነት እውነት እላችኋለሁ በእስራኤል ሁሉ እንዲህ ያለ እምነት አላገኘውም ብሎ ተናገረ። እንዲህ አይነት ፍጹም እምነት። አሁን ከዚህ ላይ በአጠቃላይ አድማጮቻችንን ከዚህ ማንኛውም አማኝ እንደዚህ በበለጠ ሕዝበ ክርስቲያን በደንብ ሊረዳን ልናውቀው የሚገባ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሉን ቻይ ሁሉን አድራጊ ነው። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር ለአምላካችን የሚሳነው ነገር የለም። ነገር ግን እኛ ወደ አምላካችን በተለያየ ችግር ተይዘን በበሽታም ሊሆን ይችላል፣ በሌላም በሌላም ችግር ተይዘን ልንመጣ እንችላለን። መፍትሄ ከአምላካችን ከእግዚአብሔር ፈልገን ስንመጣ ግን ልክ እንደዚህ መስፍን አይነት እምነትና ትህትና ልብ ሊኖረን ይገባል። የሰው ፍጹም እምነት ብሎ ነው የመጣው፣ ይድንልኛል ብሎ መጣ። ልክ የዚህ እምነት አሁን ቤተክርስቲያን ላይ ወይም በዚህ በአማኝ ጸበል አለ። ልክ ያ ጸበሉም ሲፈውስ እንደነበረው ሁሉም ነገር የሚሰራው በእምነት ነው። ስለዚህ ስንመጣ ፍጹም እምነት ይዘን እንምጣ። እግዚአብሔር ፍጹም አማኝ መሆናችን ይፈልጋል። እግዚአብሔር ጥርጥር ያለበት ልብ ቢመጣ ፈውስን አያገኝም። ምክንያቱም እንደው በዚህ ላይ ካነሳ የሚገርም ብዙ ሰው ይታመምና መጀመሪያ ሰው ሲታመም ትዝ የሚለው የጤና ተቋማት ናቸው። እሰይ መልካም ነው፣ ወደዚያ መሄዱ ጥሩ ነው። ወደ በተለያዩ ጤና ተቋማት ሄዶ እንዲሁም ደግሞ ዶክተሮች የተለያዩ ስፔሻሊስት የሚባሉ ዶክተሮች በተለያየ የበሽታ ጥናት ያደረጉ እከሌ ለዚህ በሽታ እከሌ የተሻለ ነው የሚባለውን አካል ሰው አጥንቶ ይሄዳል። ከዚያ ሄዶ በሽታው አልገኝ ሲል አልድን ሲል የሆነ የሚናገረው ነገር እስቲ ጸበሉን ሞክረው ይባላል። አሁን እስቲ ጸበሉን ሞክረው ጥርጥር ነው። አሁን እስቲ ጸበሉን ሞክረው ተብሎ ሰው እየመጣ እየተጠራጠረ እንዴት ነው የሚመጣው? አሁን ወደ ጤና ተቋም እኮ ሲሄድ ማንኛውም ሰው ወደ ጤና ተቋም ሲሄድ ይዞት የሚሄደው ነገር አለ። ምክንያቱም ገንዘብ ካላዘ ከማንኛውም ጤና ተቋም ሄዶ ከካርድ ጀምሮ እስከ ማንኛውም የምርመራ ውጤቶች አጠቃላይ ያለ ገንዘብ አይሰራም። ስለዚህ ወደ ጤና ተቋም ሲሄድ ማንኛውም ሰው ቅድመ ሁኔታ አዘጋጅቶ ነው የሚሄደው። ቅድመ ሁኔታ የሚያዘጋጀው ገንዘብ ነው። ገንዘብ ካላዘ መሄድ አይችልም። አሁንም ወደ የነፍስ የጤና ተቋም ወደ ሆነችው ወደ ቤተ ክርስቲያን የሚመጣ አካል ሊይዘው የሚገባ ቅድመ ሁኔታ ምንድን ነው መሆን ያለበት? እምነት፣ ፍጹም እምነት ያስፈልጋል እንጂ እስቲ ሞክረው ተብሎ በጥርጣሬ የሚመጣ ሰው አይድን ይችላል። ምክንያቱም እምነት ነው የሚያድነው። እና ይሄ መስፍን በጣም የሚገርም ሰው አዝዝ በቃልህ እንደው ይገርመኛል ሳስበው ራሱ በቃል እዘዝ ልጄ ይድናል።
ቃለ ሕይወት ያሰማልን። በጣም ሰፊ ማብራሪያ ነው የሰጡን። እንግዲህ የዛ መጥመቂያ ቦታው ላይ አምስት እርካኖችና አምስት ድውያን ቅድም ድውያኖችን ጠቅሰውልናል። እነሱ ላይ እስኪ ምሳሌ ካላቸው እነሱንም ገለጽ ቢያደርጉልን ለአድማጮቻችን፣ ወደ እነሱ እንቀጥል።
አዎ እንግዲህ አዎ እውነት ነው። እዚህ ምሳሌ ያላቸው አምስቱ እርከኖች የአምስቱ አዕማደ ምስጢር ምሳሌ ናቸው ብለው አባቶቻችን አስቀምጠዋል። አምስቱ ድውያን የአምስቱ ጾታ ምዕመናን ናቸው ይላሉ። አምስቱ ጾታ ምዕመናን የአምስቱ ድውያን ምሳሌ ተብለው ይነገራል። እነዚህ አምስቱ ጾታ ምዕመናን የሚባሉት ወራዙት፣ አይሩግ፣ አንስት፣ ካህናትና መነኮሳት ናቸው።
በአጠቃላይ ሁሉ በእነዚህ የሚጠቃለል ነው።
እንግዲህ ሳምንቱ የፈውስ ነው ስላልን ሌላ አንድ ተጨማሪ እስኪ ከመጻጉዕ ጋር ተያይዞ ደግሞ ሌላ አንድ በዚህ ሰዓት የሚታወስና የሚነሳ ነው በሽተኛ አለና ወደ እሱ እንሂድ። እንግዲህ በዮሐንስ ወንጌል ሲወለድ ጀምሮ እውር ሆኖ የተወለደ አንድ ጤሜዎስ የሚባል ሰው እሱን ደግሞ በምራቁ ጭቃን ለውሶ እንዳዳነው እናያለን። አሁን እዚህ ላይ እኔ እንደ ጥያቄ ላነሳ ያሰብኩት ነገር እንዴት ነው ለምሳሌ ስንጫወትም ሆነ ወይም እንዲሁ ሳናስበው አፈር ወይም ጭቃ አይናችን ላይ ከገባ ይቆጠቁጠናል፣ ትልቅ ጉዳትም ሊያደርስ ይችላል። ነገር ግን ክርስቶስ እዚህ ጉዳት በሚያደርሰው ነገር ጤሜዎስ የተባለውን ሕሙም ደግሞ አድኖት እናያለን። ይህ ደግሞ እንዴት ሊሆን ቻለ የሚለውን እስኪ ተጨማሪ ማብራሪያ አድማጮቻችን ይስጡን።
እውነት ነው። እንግዲህ ቅድም እንደተናገርነው ኢየሱስ ክርስቶስ በቃሉ ያዳናቸዋል። ሁለተኛ ጭቃ ቀብቶም ያዳነው ካልነው ላይ ይሄ ነው አንዱ። እንግዲህ በዚህ በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ እስከ መጨረሻ የሚታይ ታሪክ ነው። ይሄ ሰው ሲወለድ ጀምሮ ዓይን የለውም። እንግዲህ ዓይን የለውም። ሰው ራሱ ምን እንደሆነ የሰው መልክ እንኳን ያላየ ሰው ነው። ጨለማና ብርሃን ይባላል። ጨለማ ምን አይነት ነው፣ ብርሃን ምን አይነት ነው ብሎ ያላየ ሰው ነው። እና በወቅቱ እንግዲህ ኢየሱስ ክርስቶስ ሰው በሆነበት ጊዜ ይሄም ድንቅ ታምር ተገልጧል። እንደውም ይህ ሰው ደቀ መዛሙርቱም ኢየሱስ ክርስቶስን ጥያቄ ጠይቀዋል። ይሄ ሰው በማን ኃጢአት ነው እንዲሁ ነው የተወለደው? በኃጢአት ማን ነው? በራሱ ኃጢአት ነው ወይስ በእናት በአባቱ በወላጆቹ ኃጢአት ነው? እንዴት እንዲህ ሆኖ ተወለደ የሚል ጥያቄም ጠይቀዋል። ጊዜ ኢየሱስ ክርስቶስ እንዲህ የሚል መልስ ነው የመለሰው። የእግዚአብሔር ስራ ሊገለጥበት ነው እንጂ እርሱ አልበደለም፣ ወላጆቹም አልበደሉም ነገር ብሎ ኢየሱስ ክርስቶስ መልስ ሰጥቷል። እና ይሄ ሰው በአጋጣሚ ኢየሱስ ክርስቶስን አገኘ። ኢየሱስ ክርስቶስን ባገኘበት ጊዜ ለዚያ ነው በእኔ ባታምኑ በስራዬ እመኑ የሚለው። አሁን ኢየሱስ ክርስቶስ የሚሰራቸው ስራዎች ፍጡር የሚሰራው ስራ አይደለም፣ ከአይምሮ በላይ ነው። በምንም አይነት መልኩ አዋቂ የሚባል ጥበበኛ የሚባል ሰው ተሰብስቦ ሊያደርገው የማይችለው ስራ እሱ ይሰራል። ይሄ የአምላክነት ስራ ነው። ለዚህ ነው የእግዚአብሔር ስራ ይገለጽ ዘንድ የእግዚአብሔር ስራ ይታወቅ ዘንድ እግዚአብሔር ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑ እግዚአብሔር መሆኑ ለድነት ዓለም መምጣቱ ስጋ መልበሱ መዋሃዱ እሱ አምላክ መሆኑን እንዲረዳ ፍጡር እንዲያውቅ እግዚአብሔር ድንቅ ስራ ሊገልጥበት ተደረገ እንጂ ሰውየው ኃጢአት አይደለም የሚል መልስ ነው የሰጠው። እና ኢየሱስ ክርስቶስ ይህን ሰው ካገኘው በኋላ ምራቁን ተፋ። ምራቁን ተፍቶ ጭቃ ለወሰ። ጭቃ ከለወሰ በኋላ ሂድና በሰሊሆም ውሃ ታጠብ ብሎ ኢየሱስ ክርስቶስ ተናገረ። ከዚህ ላይ ቅዱስ ያሬድ በጣም አድንቆ ይናገራል። በዚህ በዕለተ ሰንበት በመጻጉዕ በሚዘመረው ላይ አቡን የሚባል አለ። በዚያ በአቡኑ ላይ
ቢያሰሙን
እዚያ ላይ እንትን ይላል። ምንድን ነው እንዲያውም ዜማውን ብለው ደስ ይለኛል። ምክንያቱም ስጦታችን ጸጋችን ስለሆነ ሀብታችን ስለሆነ እኛ የክርስቲያኖች እግዚአብሔር አምላካችን በመላእክት ዓለም ያለውን ጸጋ ለእኛም ሰጥቶን እኛም እንገለገልበታልና አበይተ ኃይላት የሚል ነው። አበይተ ኃይላተ አበይተ ኃይላተ ገብረ ኢየሱስ በዕለተ ሰንበት እምኩሉ ዘየዐቢ እነግር ዘገብረ ጽቡር የሐውር ሕያወ ዓይነ ውእቱሰ ወረቀ ምድረ ወገብረ ጽቡረ ወቀብኦ አዕይንቲሁ ለዘዕውሩ ተወልደ ወአሕየዎ ተአምረ ገብረ ኢየሱስ በዕለተ ሰንበት። ቅዱስ ያሬድ እንዲህ እያለ ይዘምራል። እኛም ልጆቹ ውሉደ ያሬድ ከሱ ተቀብለን እንዘምራለን። እና ቅዱስ ያሬድ ምንድን የሚለው አበይተ ኃይላተ ገብረ ኢየሱስ በዕለተ ሰንበት። እንግዲህ ታላላቅ እንግዲህ ታምራትም ከታምርም ታምር አለ። አንዱን ታምር ድንቅ የምትለው ነገር ከዚያ በላይ ደግሞ ድንቅ የሆነ ታምር አለ እና ታላላቅ ታምራቶችን ኢየሱስ ክርስቶስ አድርጓል።
ከነዚያ መካከል ግን እነግር እምኩሉ ዘየዐቢ እነግር ዘገብረ፣ ከሁሉ የሚበልጠውን ግን የሰራውን ስራ እናገራለሁ። እነግር ዘገብረ የሰራውን እናገራለሁ፣ መሰክራለሁ፣ አስተምራለሁ ይላል ቅዱስ ያሬድ። ስለዚህ ነግር ጽቡር ያዐውር ሕያወ ዓይን። አሁን ጭቃ በተፈጥሮ ቅድም ኢንጂነር እንደተናገሩት እርሰው ጭቃ በተፈጥሮ ዓይንን ያጠፋል። ጤነኛን ዓይን አሁን ጤነኛ ሰው ዓይኑ የሚያይ ሰው ጭቃ ወደ ዓይኑ ውስጥ ቢገባ ዓይኑ ይጠፋል እንጂ ዓይኑ አይበራም። እና ያደንቃል። ጽቡር ያዐውር ሕያወ ዓይን፣ በተፈጥሮ እኮ ጭቃ ጤነኛውን ዓይን ጤናማ ሆነን የሚያጠፋ ነው። ግን እዚህ ላይ ያድናል። ጽቡር ያዐውር ሕያወ ዓይን ውእቱሰ ወረቀ ምድር ወገብረ ጽቡረ። እሱ ግን ምን አደረገ? ምራቁን ተፋ፣ ጭቃን አዘጋጀ። ያንን እውሩን የተወለደውን አካል ቀባና ሂድ ታጠብ ተባለ። ይሄ ሰው ሄዶ ታጥቦ ሲመጣ እያየ መጣ። እና ከዚህ ላይ ስታይ አሁን ኢየሱስ ክርስቶስ አንደኛ ጭቃ በተፈጥሮ ቅድም እንዳየነው ዓይን የሚያጠፋ ነው። ሁለተኛ ምራቅ ዓይን ያበራል። አሁን እኛ ተሰብስበን ምራቅ ስንተፋ ብንውል ማብራት ይችላል እኛ ምራቅ? እና እንዴት ነው ይሄ ምራቅ እንዴት ሊያድን ቻለ ብለን ስናይ ኢየሱስ ክርስቶስ እንግዲህ ማን አምላክነቱን መረዳት እንግዲህ ቅድም የተወሰነ አድርገነዋል። ኢየሱስ ክርስቶስ ምንለው ወይም ኢየሱስ ምንበለው ክርስቶስን ምንበለው አንድ አካል ነው። ኢየሱስ ማለት መድኃኒት ነው። እንግዲህ ሌሎቹ በሚጠሩበት አቅጣጫ ሳይሆን እኛ የምናምነው ኢየሱስ ማለት መድኃኒት ማለት ነው። እና ይህ አካል ደግሞ ከሁለት አካል አንድ አካል ይሆናል። ይሄ አካል ማለት ከሁለት አካል ስንል የእግዚአብሔር አካልና የስጋ አካል ነው። የእግዚአብሔር አካል የሚጨበጥ የሚዳሰስ አይደለም። የእግዚአብሔር አካል አለው። የእግዚአብሔር አካል ረቂቅ ነው፣ አይዳሰስም፣ ቦታ አይወሰንለትም፣ አይጨበጥም፣ አይታይም። ይህ አካል ከስጋ አካል ጋር፣ የሰው አካል ደግሞ የሚጨበጥ የሚዳስ የሚታይ ነው። እና እነዚህ ሁለቱ አካሎች ረቂቁና ግዙፉ አካል በተዋህዶ አንድ የሆነ አካል ነው ኢየሱስ የምንለው። እና ይህ አካል አሁን ይሄ ምራቅ ተተፋ የምንለው ምራቅ የርኩስ ምራቅ አይደለም፣ መለኮት የተዋህደው ነው እንጂ አሁን ምራቅ በተፈጥሮ የሚያድን አይደለም። አሁን እኔ ምራቄን ብተፋ ማንም ሰው ምራቁን ቢተፋ ከምንድን ነው ቋቁቻ ምንድን ነው አለ እዚህ ያለ ከሰው ይፈጥራል እንጂ መድኃኒት አይሆንም። ስለዚህ አሁን ኢየሱስ ክርስቶስ አሁን ምራቁን ተፋ ስንል ይሄ ምራቅ አዳኝነት፣ መለኮትነት፣ የመለኮት ባህሪ የተዋህደው ነው። ይህን ስንል አሁን ስጋ ምራቅ የስጋ ነው፣ መለኮት ምራቅ የለው። ስጋ የምራቅ ነው። ማነው ይሄ ምራቅ የስጋ ነው፣ ከስጋ የሚገኝ ከመለኮት አካል ስጋ ምራቅ የለው። ስለዚህ አሁን ስታየው ምራቅ አያድንም፣ አዳኝ ደግሞ መለኮት ነው፣ እግዚአብሔር ነው። ስለዚህ አሁን ከዚህ ላይ ስናየው በጣም የሚገርም አሁን አምላክ በትክክል አምላክ መሆኑ ኢየሱስ ክርስቶስ የሚያስረዳ ድንቅ ስራ ነው። ምራቅ የስጋ ነው። ምራቅ በስጋ አያድንም። መለኮት ማዳን ደግሞ የመለኮት ነው። የመለኮት ደግሞ ምራቅ የለውም። ነገር ግን ይህ አካል ከሁለት አካል አንድ አካል የሆነ ከሁለት ባህሪ አንድ ባህሪ የሆነ ኢየሱስ ክርስቶስ። ስለዚህ ይሄ ምራቅ ሴት ምራቅ ተፋ ስንል ያ ምራቅ መለኮት የተዋህደው ነው። አሁን ከሁለት አካል መድኃኒትም ነው ማለት እንደ ስጋ ምራቅ አለው፣ እንደ መለኮት ደግሞ ፈዋሽ ነው። ለዚያም ነው ይሄንን አካል የፈወሰው እንጂ እኛውን ተሰብስበን ምራቅ ብንተፋ ጉዳት እንጂ ፈውስ ወይም መድኃኒት ሊሆን አይችልም። እና ይሄ በጣም የሚገርም ነው እና ቅዱስ ያሬድ አድርጎ ይናገራል።
በጣም ጥሩ ትልቅ ሀሳብ ነው ያነሱት። እዚህ ፈውስ ላይ ስንነሳ ኢዮብን ስናነሳ ለፈተና እንደተፈተነ መጻሕፍትን እናነባለን። ወደ መጻጉዕ ስንመጣ ደግሞ ኃጢአት እንዳለበት ድጋሚ እንዳትበድል የሚል ቃል ሰጥቶት እናገኛለን። እና ጤሜዎስን ግን የእግዚአብሔር ክብር ሊገለጽ ነው እንጂ በኃጢአት ወይም በሱ በዘመዶቹ ወይም በራሱ ኃጢአት አይደለም የተፈጸመ ብሎ እናገኘዋለንና በጣም በድንቅ አገላለጽ ነው የገለጹልን መምህራችን፣ ቃሎት ያሰማል። ስለሚጨምሩበት ካለ እስኪ ጨምር ያድርጉልና።
እንደው ከዚህ ላይ አሁን አራት አይነት በሽታዎች አሉ። እነዚህ አራት አይነት በሽታዎች ደዌ ዘንጽ፣ ደዌ ዘእሴት፣ ደዌ ዘኃጢአት፣ ደዌ ዘመቅሰፍት የሚባሉ በሽታዎች አሉ። ደዌ ዘእሴት የሚባለው እንደ ኢዮብ አይነት በሽታ ነው። አሁን ኢዮብ በደዌ የተመታ ሰው ኢየሱስ ደዌ ዘእሴት ይባላል። ደዌ ዘንጽ የሚባለው እንደ ጢሞቴዎስ አይነት በሽታ ነው። ደዌ ዘኃጢአት የሚባለው ልክ እንደዚህ እንደ መጻጉዕ አይነት ነው። ደዌ ዘመቅሰፍት የሚባለው ግን እንደነ ሄሮድስ እንደነ ሳኦል እንደነሱ አይነት ነው። ደዌ ዘመቅሰፍት የሚባለው አሁን ደዌ ዘመቅሰፍት የሚባለው ከሁለቱ አሁን ደዌ ዘመቅሰፍት የሚባለው እንደ ሳኦልና እንደ ሄሮድስ ነው።
ሳኦል ማለት በእግዚአብሔር የቀባው የእስራኤል የመጀመሪያው ንጉሥ ነው። ነገር ግን እግዚአብሔርን ባለመስማቱ እንደ እግዚአብሔር ሐሳብ ባለመሄዱ የተቀሰፈ ሰው ነውና የሳኦል ደዌ ዘመቅሰፍት ይባላል። እንዲሁም የሄሮድስም ደዌ ዘመቅሰፍት ይባላል። እና በአጠቃላይ ዛሬም አንዳንድ ጊዜ በሰዎች እይታ የሆነ ብዥታ ይፈጠራል። ሰው ሲታመም የኃጢአት ውጤት ተደርጎ የሚታመም ሰው እና እንደውም አንዳንድ ሰዎች ምንም ንጹህ ሰው ሊታመም ይችላል። ያ ሰውዬው ንጹህ ሊሆን ይችላል። እንደውም አባቶቻችን ከእግዚአብሔር ጋር ሲገናኙ እጅግ ከእግዚአብሔር ጋር ሲቀራረቡ ጸጋ ሲበዛላቸው ሊታመሙ ይችላል። ደዌ ዘንጽሕ የሚባለው ደዌ ዘእሴት የሚባለው ሊመጣ ይችላል። ክብር የሚገኝበት፣ ጸጋ የሚገኝበት፣ በረከት የሚገኝበት ነው እና በአጠቃላይ የተሳሳተ ስሜት እንዳይኖረን ሰው ሲታመም የኃጢአት የመቅሰፍት አድርገን እንዳንቆጥረው ደዌ ዘእሴትና ደዌ ዘንጽሕም አሉ። ይህንን ልናውቅ ይገባል ብዬ ስላሰብኩ ነው።
እንኳን ቃለ ሕይወት ያሰማልን። በጣም ጥሩ ማብራሪያ ነው የሰጡን። እውነት ነው። ብዙ ጊዜ እንዲያውም አሁን እንዳሉት ሰው ወደ ኃጢአት ነው ሁሉን ነገር ሊወስደው የሚችለውና እንደዚህ አራት አይነት የበሽታ አይነቶች መኖራቸውን በዚሁ አጋጣሚ መረዳታችን በጣም ጠቃሚ ነገር ነው። ቃለ ሕይወት ያሰማልን። እንግዲህ ጥያቄዎቻችንን እዚህ ላይ እንጨርሳለን። ግን ጠቅለል አድርገው የመጨረሻ ሀሳብ እንዲሰጡ እዚህ ላይ እፈልጋለሁ።
እንዳጠቃላይ እንግዲህ ለአድማጮቻችን ሁላችንም ልንረዳው ልንገነዘበው የሚገባ ኢየሱስ ክርስቶስ ሰው የሆነበት ትልቁ ዓላማ የሰው ልጆችን መከራ፣ የሰው ልጆችን ጭንቀት ማራቅ ነው። የሰው ልጆችን ከሞት ወደ ሕይወት ማሻገር ነው። የሰው ልጆችን የቀደመ ልጅነትና ክብር መመለስ ነው እና በዚህ ወቅት እንግዲህ ኢየሱስ ክርስቶስ አምላካችን ሰው ሆኖ በተገለጠበት ጊዜ እድል የገጠማቸው ሰዎች በወቅቱ ተገኝተው እድል ገጥሟቸው ተፈውሰዋል፣ ድነዋል። ተስፋ ቆርጠው የነበሩት ተስፋቸው ለምልሟል። ሲያለቅሱ የነበሩት እንባቸው ታብሷል። በተለያየ ምክንያት በሐዘን አንገታቸውን ደፍተው ፊታቸው ጠቁረው ሲሄዱ የነበሩ ሰዎች አምላካቸውን በማግኘታቸው ምክንያት እንባቸው ታብሶ ሐዘናቸው ተወግዶ ቀና ብለው ሄደዋል። እና ዛሬም እኛ የምናመልከው አምላክ የምናገለግለው በክርስቶስ ክርስቲያን ተብለን የምንጠራው የክርስቶስ አምላካችን የሁላችን እንባ ያበሰ የሁላችን የሕይወት ዋስትና ያስተካከለ አካል ነውና ዛሬም በዚህች ምድር ላይ ስንኖር ይቺ ምድር እጅግ ፈታኝ የሰው ልጆች በመከራ በሐዘን በሰቆቃ ሕይወትን የሚገፉባት ዓለም ናትና በበለጠ በዚህ ዘመን የሰው ልጅ እጅግ የጤና ጉዳይ በጣም በጣም የሰው ልጅን ፈታኝ የሆነበት ጊዜ ላይ ያለ ነው። ስለዚህ እኛውም እንደውም በእውነት አንዳንድ ጊዜ እኛ ክርስቲያኖች በእኛ ድክመት፣ በእኛ አለማመን፣ በእኛ በምናምነው አምላክ ታማኝ ሆነን ባለመገኘት እግዚአብሔርንም እንዳናስነቅፈው ብዬ አስባለሁ። ምክንያቱም አምላካችን አዳኝ ሆኖ እኛ ልጆቹ ግን አንድንም በሽተኞች ነን። አምላካችን መድኃኒት ሆኖ የመድኃኒት ልጆች ሆነን እኛ በበሽታ አንገታችን ደፍተን በበሽታ በየሆስፒታሉ በየጸበሉ ስንዞር እንኖራለን። ስለዚህ ለምንድን ነው ችግሩ ከማን ነው? በእውነት ትናንትና መጻጉዕን በቃሉ ያዳነ ጌታ፣ በእውነት ትናንትና የዚያን የመስፍኑን ልጅ አዝዝ በቃልከ ብሎ የተናገረ በቃል እዘዝ ይድንልኛል ብሎ ጠይቆ በቃሉ ብቻ ያዳነ ጌታ ይሄንን ጤሜዎስን ለዘመናት ከእናቱ ማኅፀን ጀምሮ ሲወለድ ዕውር የሆነን አካል በምራቁ ግሩም በሆነ ነገር በጭቃ ዓይንን የፈጠረ የዓይን ብርሃንን የሰጠ ጌታ እንዴት ዛሬ እኛን ማዳን ያቅተዋል? እንዴት ዛሬ እኛን ማበስ ያቅተዋል? እንዴት ዛሬ እኛ ልጆቹ በበሽታ በተለያየ ምክንያት ተይዘን ስኳሩ፣ ግፊቱ፣ ካንሰሩ ምኑ እያልን የተለያየ ነገሮች ተሸክመን እስከ መቼ ነው አንገታችን ደፍተን የሚነዱ? ችግሩ ከማን ነው? ነው እግዚአብሔር ጊዜ ይሽረዋል? ትናንትና አዳኝ የነበረ አምላክ ዛሬ የማያድን ነው እንዴ? ወይስ ምንድን ነው ችግሩ? ይህም ብለን ስናይ አምላካችን እግዚአብሔር ትናንትም ዛሬም አዳኝ ነው። ትናንትም ዛሬም ፈዋሽ ነው። ትናንትም ዛሬ እግዚአብሔር ታማኝ ነው። ትናንትም አዳኝ ነው፣ ዛሬም አዳኝ ነው። ትናንትም አምላክ ነው፣ ዛሬም አምላክ ነው። ትናንትም ታማኝ ነው፣ ዛሬም ታማኝ ነው። ትናንትም ፍቅር ነው፣ ቸር ነው፣ ርኅራኄ የሞላበት አምላክ ነው። ዛሬም እንዲሁ ነው። ችግሩ ያለ ከኛ ነው። የሰው ልጆች እኛ ለምናምነው አምላካችን ታማኞች አይደለም። እምነት ጎሎናል፣ ተጠራጣሪዎች ነን። ቅድም እንደተናገርኩት በተለያየ የጤና ተቋም ደክመን ዙረን ከመጣን በኋላ እስቲ ሞክረው ተብሎ የጥርጥር ቃል እየተናገረ የሚመጣውና ስለዚህ ሁላችን ወደ አምላካችን ወደ እግዚአብሔር ስንመጣ በተለያየ በኃጢአትም ወድቀን የኃጢአት በሽተኞችን ምንሆን፣ የስጋ በሽተኞችን ምንሆን፣ የነፍስ በሽተኞችን ምንሆን ወደ አምላካችን ስንመጣ ግን ፍጹም እምነት ይዘን እንምጣ።
አሜን። ቃለ ሕይወት ያሰማል።